السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? ከኔ ጋር ሁሉ ሰላም፣ ሁሉ መልካም الحمد لله رب العالمين። ውዶችዬ እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። እንግዲህ እኔ የዛሬ እንትን ያልኩት
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቀንተው ነው። ቆይ ሴቶች በስንት ነገር ነው የምትቀኑት? ጓደኛችሁ ስታገባ ትቀናላችሁ። ጓደኛችሁ ምርጥ ልብስ ለብሳ ዝንጥ ብላ ተኳኩላ ስትወጣ እቺ ሸርሙጣ፣ እቺ ዘላይ ምናምን ቅናታችሁ መከራ ነው። አለብስ ብላ ደግሞ ስትል እቺ ርሙጥሙጥ ምንዬ ምንዬ በቃ በቅናት አለቃችሁ እኮ። ባላችሁ ውጭ ከቆየ የት አባቱ ቆይቶ ነው? ከማጋ ሲያወራ ነው? ስልክ ካወራ ማናት የደወለችው? ምንድን ነው? ቆይ እናንተ በቅናት እኮ አለቃችሁ፣ ነደዳችሁ እኮ። ወንድ ልጅ እኮ እንደዛ አይደለም። ወንድ ልጅ ጓደኛው ሲለብስ ካየው ማሻአላህ አምሮበታል ነው የሚለው። ጓደኛው ሁለት ሚስት ሲያገባ ካየ ማሻአላህ አቅሙ ከፈቀደ ያግባ ነው የሚለው። እናንተ እኮ አለቃችሁ በቅናት እንዴ! አንድ ሰው ሲያገባ ቅናት ልቅልቅልቅልቅ ጭርጭርጭርጭር፣ ሲለብሱ መንጨርጨር፣ ሲበሉ መንጨርጨር፣ ደህና ስራ ካላት መንጨርጨር። ምንድን ነው? ቆይ እናንተ ሁሉም እኮ የየርዝቁ ነው የሚያገኘው። እናንተ ያለ ርዝቃችሁ እንትን ትላላችሁ። ያልበላችሁን አትከኩ። እሺ ሰምታችኋል።
የመጣሁበት እኔ ያው ኤክራምን አላቃትም፣ በቅርብም በሩቅም አላቃትም ልጅቷን ማለት ነው። ግን በቲክቶክም አሁን በዚህም በኢትዮጵያ በ social media ሲቀባበሏት እያየሁ ነው። ግማሾችም የሰው ባል ቀምታ፣ ግማሾች ያኔ የማይሉት የለም። ያው አንዳንድ ጊዜ የራሳችንን ሀሳብ ትተን በሰው ቤት ሀሳብ ወገባችንን እንቆርጣለን። የሰው ቤት ሀሳብ ደጃፌን ከፈተው እንደተባለው ማለት ነው። እና እዚህ ላይ የምነግራችሁ ነገር እህት ወንድሞቼ፣ ሁለተኛ ሚስት በመጀመሪያ ሸሪዓው ይፈቅድለታል፣ ድኑ ይፈቅዳል። የሚያስተዳድር ከሆነ ቅዋ ካለው እሱ አቅሙ ከፈቀደ ችግር የለውም። ለሁለተኛው ደግሞ ሁለተኛ ሚስት ተደራቢ መሆን ወይም ደራቢ መሆን ይሄ የኢማኗ መለኪያ ነው። አንዲት ሴት ባሏ ሁለተኛ ሲያገባ ወይም ሁለተኛ ስትገባ ሶብረኛ ሆና ኢማነኛ ሆና ሁሉን ነገር ችላ ሸሪዓችን በሚፈቅደው መንገድ ከሄደች አላህ ሱብሃነሁ ወተዓላ ይወፍቃታል ማለት ነው። አጅሯን አያሳጣትም። እና ዝም ብለን ከማያገባን እየገባን ለምን እናዲያክራለን? ይሄ ሰው እኮ ደብቆ አላገባትም። በይፋ በሚዲያ ነው ያገባት። ደብቆ ወይም ልጅ የለኝም ወይም ሚስት የለኝም ብሎ በድብቅ ያደረገው ነገር የለም። በይፋ በሀገር ፊት በሰርግ ነው። ስለዚህ ለምንድን ነው ለመለያየቱ ደግሞ የሰው ልጅ ሞት ሳል አይደል? አንድ ሰው ከአንድ ሰው ጋር ይሆናል ብሎ ትዳር ይመሰርታል፣ ሳይሳካ ይቀራል፣ ይለያያል። እህል ውሃው ያኔ ነሲባቸው እስካለ ድረስ አብረው ኑረዋል። ሁለት ወለደ፣ ሶስት ወለደ፣ 10ም ወልዶ መለያየት አለ። አላህ የጻፈውን አላህ የቀደረላቸውን ያክል ነው የሚኖሩት እንጂ ያንማ ቢሆን እኛ በፈለግነውማ ቢሆን ስንት ሰው አብሮ ከሚወዱት ከምወጂው ከምወዳት ሴት ጋር ወይም ወንድ ጋር ማንም አይለያችሁም ነበር። ግን እኛ ባልነው ሳይሆን አላህ ባለው ነው የምንኖረው። እና አላህ ስብሐነ ወተዓላ ደግሞ እኒህን ልጆች ያችኛይቱ ጋር ተለያይቶም ከሆነ ለእሷም መልካሙን ሰው ሊሆን አላህ ይወፍቃት። አልተለያዩም ከሆነ እንግዲህ ሁለቱንም የሚያስተዳድርበት አቅም ሰጥቶት ቅዋ ሰጥቶት። በመጀመሪያ ግን እንኳን ደስ አላችሁ አላልኳችሁም፣ ይቅርታ ያኔ ስሜታዊ ስለሆንኩ ነው። በቃ በቲክቶክም በዛም ሳይ እና እንኳን ደስ አላችሁ፣ አልፍ መብሩክ። የአደምና የሐዋን ግቢ አላህ ያርግላችሁ። ሷሊህ ሷሊህን ልጆች ወልዳችሁ የምትስሙ አላህ ያድርጋችሁ። ከማረጉ ከወጉ ድረሱ ነው የምለው እኔ ማለት ነው። መልካም ትዳር ይሆንላችሁ። ያችኛይቱም እንግዲህ ካልተፈታች አንቺም ሶብረኛ ሆነሽ ሁሉንም ችለሽ ይቺ ልጅ ያው የአዱንያ እህትሽ ባትሆን የአኬራ እህትሽ ናት። አላህ ስብሃነ ወተዓላ አኬራን እንዲወፍቃችሁ፣ እንዲወዳችሁ፣ ተዋዳችሁ አላህ ባዘዛችሁ እንድትኖሩ ነው እኔ የምመክራችሁ ማለት ነው እንጂ ከማያገባን እየገባን እንደው ዝም ብለን ማቡካት ተገቢ አይደለም። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። ያው ያስቀየምኳችሁም ካላችሁ ይቅርታ። ዝም ብለን ባላየነው ባልሰማነው አይናችን ባላየው ጆሮአችን ባልሰማው ነገር መቀደድ መቀደድ መቀደድ። ኧረ ወዴት እያመራን ነው? ወዴት ወዴት ነው የምንሄደው? እኔ አልገባኝም። ነውስ ሴቱ ሀሳብ የለውም? ያኔ ለራሳቸው የቤቱ ሀሳብ እና ጥሩ አይደለም። በሰው ቤት የሰውን ሕይወት እንደፈለግን መሳል ሳናውቅ ጥሩ አይደለም ነው የምለው። እንግዲህ እኔ የተሰማኝን ለማውራት ነው አሁን የገባሁት።